እኔ ላኩልህ ላይ ነው ያየው ሙን።
ናቲ፣ በእግዚአብሔር በእግዚአብሔር በመድኃኒዓለም።
ኧረ ናቲ በእናትህ።
አንተ ናቲ።
ኧረ በቴትዬ ስሚኝማ ናቲ፣ ስማ ስማ ስማ፣ username ሟን የመጀመሪያ ፊደል ንገረኝ።
እንትን ፈዋ፣ እኔና አንቺ አንድ account እናውጣ። ቆይ እዚህ ለሁለታችንም ቶሎ እንትን እንድንል የተለያየ ከምንነግረው።
አብሽር፣ እዚሁ ላይ የሆነ group ለምን አንከፍትም? ናቲ ቆይ፣ የናቲን username ጠፋና።
አዎ፣ በቃ የሆነ እንትን ለፈዋ ላክላትና ፈዋ ለእኛ ታከፋፍላለች። ላክላት።
እኔ አንተ ናቲ ላክልኝ።
ናቲ በእናትህ ላከ፣ በእናትህ አቁመህብን።
ሙን እዛው ዋትሳፕ ላይ share አድርገው ያ ወደ እኔ።
ለማንም አልክም፣ አያስፈልጋችሁ።
ጀላ ሲጠይቀኝ እንደዚህ ነበርኩ ለአንተ።
ስማ፣ እሺ፣ በ private ላክልኝ። እሺ፣ ይሄ በእንትን በ timer ላክልኝ። እሺ።
አንፈልግም። ተው።
አንተ ሁሉም ቆሻሻ ሆኗል እንዴ እንደዚህ?
አይ አራት አሳጅር አይተው እኛም ጀጅ እናድርግ እንጂ ላክልንና እሺ ጀጅ እናድርግ።
ስሟ ማነው? እሺ at least ንገረን። እኔ user ዋን ነግሬሃለሁ። ንገረን እስኪ ስሟን።
እሺ ሆነ መነሻውን ንገረን። እሺ ናቲ ያልከኝ እህት ምናምን ያልከኝ እሺ መነሻውን ንገረን።
ናቲ ሁለተኛ እንደው እናትህ ልብዳ ለአንተ ልልካለህ እግዚአብሔርን።
ይቺ እድ ናቲ አይደረግም፣ እቴትዬን አይደረግም። እስቲ ናቲ አውቀህ ነዋ።
እንዲህ ምንድን ነው?
አቦ ንገረን።
ኧረ DM ላይ ራሱ
ልትረጭ ነው እንዴ ንገረን።
የሆነ ወይ ከላይ ፉጣና የሆነ መላ መላ።
ስማ፣ ኧረ ለእኔ ደግሞ ሌላ ነገር እየላኩልኝ ነው።
ኧረ ቢላን ያንቺ group
Username ለናቲ ስነግረው እኮ ጠብቆ እኮ ነው።
ቤላ እኮ ዝም ብለህ እኮ ነው እኮ መሆኑን ላክልኝ የምትለው። እስኪ ላኩት ወደ እኔ ምናምን በላቸው ይልኩልሃል።
እስኪ ላኩልኝ guys፣ በዚህ username ቤላክሱም 30 ብላችሁ ቴሌግራም ላይ B ን ለምን B ን capital አድርጓት፣ B ን capital አድርጓትና
30 13
ኧረ ቤት የሆነ ነገር ቢው አንተ ምን አባ ነው ናቲ? ኧረ በእናትህ ኧረ በእናትህ።
ሰው እኔ forward አደርግልሻለሁ የሚላክልኝ። ቆይ ወደ እኔ ላኩልኝ። ከፊት ለፊቱ B ን ካፒታል አድርጋችሁ Username ቤላ አክሱማዊ 30 ብላችሁ ቴሌግራም ላይ search አድርጋችሁ ላኩልኝ DM ላይ።
እሺ፣ የኔ username ቤላ ይሄ ነው። ፓፒሻ የኔ account ይሄ ነው። መጣልሽ የመሩት
ከንፈሯን ሳሳይ ካወቃት ተወቃት።
መች አየሁት?
አይተሃል።
ከንፈሯ እናቴ እናቴ ኧረ ናቲ።
በቃ እዚህ ላይ ያስጠላል። ይዘጋል፣ ይዘጋል። በቃ
ማርያምን save አላደረጉም። ማርያምን save አላደረጉም። እሺ ስሟን ንገረኝ። እሺ ናቲ ስሟን ንገረኝ።
ዋትሳፕ ላይ ዋትሳፕ ላይ ላክልኝ። እኔ ታገኛለህ። Expose አላደርግም።
ይህን ተውት፣ ይህን ተውትና በረካ ቁጥር unless በጣም extremely በጣም ብዙ ገንዘብ ከሌለ በስተቀር፣ ገንዘብ ካለ ሚሊዮነር ከሆንክ ሊወስዱብኝ ነው ባሌም ብላ ስለምታስብ ጥብቅ አድርጋ ትይዛለች። ገንዘብ ሳይኖር ሴትን treat የምታረግ ከሆነ ትሄዳለች።
አይ ገንዘብ ብቻ ሳይሆን ይሄ አራት እንትኖች አሉ።
ድሃ ሆነ ሴትን treat የምታረግ ከሆነ ትሄዳለች። የምሬን ነው የምልህ። ገና ለገና ወዳታለሁ ምናምን የምትል ከሆነ ትታ ትሄዳለች።
ወይ ገንዘብ
ገንዘብ ካለ ግን ይወስዱብኛል ብላ ታስባለች፣ ትታ አትሄድም።
ወይ ገንዘብ
ስለዚህ ቤላ እንዳላችሁ treat ማድረግ የምትፈልጉ ከሆነ እንደዛ treat አድርጉ ሴቶች እንዲወዷችሁ። እኔ ግን ምለው ለራሴ የሚያስደስተኝ ከሴቶች ጋር አትቀራረቡ። Relationship የሚባል ነገር አያስፈልጋችሁ። መኖር ትችላላችሁ እንደዚሁ። ግን ልኑር ካላችሁ ግን cheat የሚያደርግ or ብዙ ሴቶች የሚይዝ life አታሳልፉ። እንደኔ እኔ ሰዎች የምመክረው ብትችሉ ራሳችሁን እንዴ ልበላችሁ፣ በጣም በቃ የሆነ የምትሟሉበት time አለ። እኔ አሁን በህይወቴ በጣም የደከምኩበት time ነበረ። ሴቶችን ብቀጥር ማላገኝበት፣ ሴቶች ማይወዱኝ time ነበረ። ራሴን አስተካከልኩ። እኔ አሁን የትኛውንም ሴት እዚህ የምትጠለኝንም ሴት ብቀጥር አገኛለሁ፣ አግኝቼም አውቃለሁ። በጣም ቆንጆ ሴቶች date የማድረግ አሁን privileged ነኝ more ከድሮ። የትኛዋም ሴት date ታደርገኛለች፣ ችግር የለውም። አሁን ራሳችሁን እዛ ቦታ ላይ አምጡት፣ እንዴትም ይሁን አምጡት። በቃ እንዴትም ብላችሁ ገንዘብ
ከአራት አንዱ ወይ መጀመሪያ ገንዘብ ወይ ገንዘብ ወይ ደግሞ game ማወቅ አለብህ።
ገንዘብ ገንዘብ
አዎ፣ አሰማመጥ በቃ ጭዌ ምናምን ማወቅ አለብህ ወይ ምላስ ማለት ነው። ገንዘብ፣ ምላስ፣ ካልሆነ ደግሞ የሰውነት ቅርጽ ሊኖር ይገባል። ጂም ምናምን መስራት። አራተኛ ደግሞ ዝና።
ዝና።
ከአራቱ አንዱ ከሌለህ በቃ
በቃ ገንዘብ guys፣ ገንዘብ፣ ዝና፣ ምላስ ወይ ደግሞ ሰውነት body አቋም፣ እነዚህ ነገር ከሌለህ ማለት ነው አትርመጥመጡ ሴቶች ላይ።
ይገባል።
ከነዚህ መሀል አንዱ ሊኖር ይገባል። ራሳችሁ
የመጨረሻ ልጨምር አንድ፣ የመጨረሻ ልጨምር አንድ።
ጀላ?
የጀላ size።
አዎ፣ እሱ ግን እሱ መጨረሻ ላይ ነው።
የጀላ size አራተኛ። እንደውም ለምን ቆይ ቆይ ቆይ፣ የጀላ size ቁጥር አንድ፣ ሁለተኛ ገንዘብ።
ሴቶች
ምክንያቱም ስንት ባለ ሀብት እንደዚህ በስንፈተ ወሲብ ይሄ በቁላ size ምናምን ምክንያት የሚፋታ አለ። በእውነቴን ነው።
እግዚአብሔርን እንትና
I know ግን ዘለው እዛ ላይ ሄዱ። ሴቶች ዘለው እዛ ላይ ሄዱ። እንዴት ልበልህ፣ ይሄ time አላቸው እዛ ላይ ለመድረስ። Size ለማወዳደርም እኮ መጀመሪያ ከአንተ ጋር date ማድረግ አለባት። Date አታረግ ሴት ልጅ እኮ ቀድማ date Either ዝና ሲኖር ነው ወይ ገንዘብ ሲኖር ነው date የምታረግ፣ ገብቶሃል?
ባለትዳር ሆነ እኮ ነው የምልህ። ባለትዳር ሆነ
ስለዚህ እኔ ለወንዶች የምመክረው guys ራሳችሁ ላይ focus አድርጉ፣ ስሩ፣ ገንዘብ ያዙ።
አረ አሁን ላይ ግን ቺኮቹ ጨዳ ላይ focus እያደረጉ አይደለም። እናቴ ነቤል እውነቷን ነው። ጨዳ ላይ focus እያደረጉ
አልገባሽም። ማርያምን ቆይ እስኪ በኢንች ንገረኝ፣ ስንት ኢንች ይሆናል መሆን? ይቅርታ አድርግልኝ ያንተ።
እግዚኦ
የኔ ለምሳሌ አሁን ወፈር ብሎ መካከለኛ ነገር ነው።
ተው ቤላ ተው። እዚህ ጋር ደግሞ ስለ ዕቃ እናውራ። ተው የወንድ ዕቃ ተው።
አይ ሳይሆን ነገሩን ነው የምልህ። ያለኝ ሀብት አሁን ይሄ ነው። ከዚህና ቀጥሎ
No, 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 no፣ እሱ ተው፣ እሱ ተው።
ኧረ እመቤቴን ተው ምናምን አይባልም። አንተ በዚህ divorce rate በዚህ ምክንያት ነው እየጨመረ ያለው።
I know divorce rate አለ እሱ ጋር ሲጀመር ጀላ ትንሽ ከሆነ energy ራሱ ያስታውቃል። የምሬን ነው የምልህ። አትፈጣጠንም፣ ወደ አልጋ ምናምን አትሄድም ምናምን። በቃ ዝም ብለህ የሆነ ጫካ ውስጥ እንዴት ልበል ወይ የሚያማምር ቦታ ነው ሚስትህን ይዛት የምትሄደው ምናምን room ውስጥ
ወይ እንደ ቤኒስኮፍ በየካፌው አንድ chicks ይዘህ ትዞራለህ ቡና ልጋብዝሽ እያልክ።
አው ወይ ኬክ ትበላለህ ወይ ደግሞ food review ትጀምራለህ ወይ ይዛሃት እየዞርክ ዛሬ ከሌን እኮ አበላኋት ምናምን የሚል content ነው የሚኖርህ።
አሽሙር ገብቶኛል።
አዎ እኮ አይደለም እንደዛ ሳይሆን ተው፣ ከቤኒ ጋር ታነካካን። ቤኒ እንትን ነው ግን
ወይ ደግሞ ዘፈን ታወጣለህ።
ቤላ እኔ እንዴት ልበላችሁ፣ ለሁሉም ሰው ሳይሆን እኔ ከኔ ጋር ያሳለፉ ሴቶች ያውቃሉ። እንደዚህ አይነት ችግር የለብኝም። በጣም እንትን ነኝ። ባርኔጣው ትልቅ ነው ልበል፣ እሱን ተውና ግን መጀመሪያ guys እኔ ለሰው የምመክረው ሴቶች እንዲወዷችሁ የሚያደርግ አንድ ነገር ይኑራችሁ። ካልሆነ አትድከሙ። ሴቶች ጋር ትታ መሄድ አይቀርም። ስለዚህ ራስህን መጀመሪያ በቃ competition ውስጥ ክተተው። እኔ አሁን ከመሆን በምን አንሳለሁ፣ ራሴን ላጠንክር ምናምን ምናምን። እኔ አሁን ብጠይቁም financially ችግር የለብኝም። Stable ላይ ነኝ። ስራ ሰራለሁ፣ እዚህ ቲክቶክ ላይ ያገኛለሁ። ከምታስቡ በላይ አሪፍ ገንዘብ ነው የማገኘው ምናምን ምናምንና በጣም በእኔ easy ነው። የፈለግኩትን ሴት እና ቤቴ ብል የሚመጡበት condition ላይ ነኝ ያለሁት። እራሳችሁን እንደዛ ላይ አድርጉ። እንደዛ ላይ ስታረጉ ምን ይሰማችኋል መሰለህ? እኔ አሁን ሴት መጣች ቀረች ምንም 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 አይመስለኝም። ምንም።
እንደዛ ነው mindset ሊሆን የሚገባው። ይመጣሉ ይሄዳሉ ብለህ ነው ማሰብ ያለብህ።
አዎ ኤማ በቃ እኔ ራሴን ያወቅኩት አሁን አንዳንዴ እኔ ጋር መታ promote ምናምን ታደርጋለች ፈዋ። ይሄ የምልህ በጣም ወዳል በህይወቴ relationship ያሳለፍኩት ከእሷ ጋር ብቻ ነው። አንድ አመት ነው ያሳለፍኩት። በጣም በጣም ነው የምወዳት በጣም። እና እሷ ልጅ ራሱ አሁን መታ አንዳንዴ ኦንላይን ምናምን ትሰራለች እና free delivery ትሰጣለች ምናምን። መታ ስታስተዋውቅ ድሮ ቢሆን ብዬ ምሰማት አሁን መጣች ቀረች ምንም ነው የማይመስለኝ። ያን ነገር ያገኘሁበት ነገር ምን እንደሆነ ታውቃለህ? ራሴን
እሱ mindset በምን እንዳሳደግኩት ታውቃለህ? መጣሽ ቀረች ልክ አሁን እንደዚህ ቲክቶክ ላይ ስታያቸው ምናምን ነገር በቃ ሌላ ጭንቅላት ሌላ እንትን ይሄ imagination ይፈጥራል። ግን ልክ ልብሳቸውን አውልቀው እምሳቸውን ስታዩ ይቅርታ አድርግልኝ ሌላ እንስሳ ነው የሚመስለው እና ያስጠሉሃል።
ቤላ ምኑን
ቸከስ ነው እንዴ እንደዚህ ነው ትላለህ።
አሁን ወንዶችን እኮ እያበረታን ነው ታናናሾቻችን
እኮ። እኔ እኮ የኔን trick እየነገር የኔና ያንቺ ይለያያል። እኔ እንደዛ ነው በቃ ልክ አውልቀው ሲያዩት እንዴ ምንድን ነው እንስ ነው እንስሳ ነው እላለሁ አንዳንዴ። እና በዛ በዛ interest ልትቀንስ ትችላለህ። በአጭሩ ነው በቃ move እንዲያደርጉ እኮ እየረዳኋቸው ነው። አንተ ምን ሆኖ ነው የምታቀሳስረኝ? መሆን እና
ሰሚማ ቤላ የሆነ ቀሽትዬ ምናምን ጨሌ አጋጥማሽ ሆነ የማይበላ አጋጥሞሻል?
ኧረ በስመ አብ ስንቴ እግዚአብሔርን ስንቴ የአማዞን ዝንጀሮ የመሳሰለ ደግሞ አይላጩትም። ምን ማን እኔ እግዚአብሔርን ጂሌት አለ ዞሪክ ሞልቷል።
ዞር ዞር በይ።
እነዚህ እንትኖች እንደውም እነዚህ mid የሚባሉት አሉ አይደለ? እነዚህ በቃ መካከለኛ የሚባሉት መልካቸው ብዙ የማያስጠላ ምናምን እነሱ በጣም shave ያደርጋሉ፣ ራሳቸውን ይጠብቃሉ።
ሰይጣን
መልካችን ቆንጆ ስለሆነ በቃ መልካቸው ቆንጆ ስለሆነ curl አድርጎ curl ጭገራችንን curl አድርገን ብንመጣ ማንም አይናገረንም ብለው ነው የሚያስቡት። ገብቷል።
በሞራው ቆንጆ በሆነች ቁጥር ጭገራ መሆኗ chance ዋ በጣም ትልቅ ነው።
ኧረ በስመ አብ በጣም ደግሞ ቶሎ ነው የሚያደርጉት።
ከዚህ ጀምሮ ታያቸዋለህ እኮ።
ልክስክስ ነው የሚሆኑት። ግን እሱን ተውና የአበሻ የተፈጥሮ ነው።
አይደለም ፈዋ፣ የአበሻ ተፈጥሮ ነው የሁሉም። በቃ አበሻ ለምን እንደሆነ አላውቅም፣ ወይ አስተዳደጋችን ይሁን ወይ ምናችን አላውቅም። የፈለገ ቀይ ትሁን እሙሞ አስፈሪ ነው፣ ሰይጣን ነው የሚመስለው።
ኧረ ወፍ ወፍ።
እኔ አሁን እግዚአብሔርን አሁን አሁን ሲገባኝ ማለት ነው፣ ድሮ ድሮ እነዚህ አባቶቻችን መብራት እያጠፉ ለምንድን ነው የሚካኩት ብዬ አስብ ነበር።
በጣም በጣም በእናትህ።
ግን ማየት ይፈራሉ፣ ሲወድቅ ያስፈራል። እውነት ነው።
ፊት ለፊት አታየውም፣ ምች ይመታል። ፈዋ፣ ፊት ለፊት አታየውም። በጣም ነው የሚያስጠላው ፊት ለፊት።
ትለከፋለህ፣ ይሻላል።
እናቴን ማለት የአበሻ ጥቁር ነው ያልከው ናቲ፣ እንዳታስቢው እንዳታስቢው።
ልክፍት ትለከፋለህ።
እንደዚህ እንደዚህ አይደለሽም፣ አታስቡ። ጽድት ያለ ፑናኒ።
የለም፣ እንዳለ የሁሉም ጥቁር ነው።
ህይወቴ ትዬ ትሙት።
ቴሌግራም ላይ ቴሌግራም leak ቪዲዮዎች እነዚህ ቲክቶክ ላይ የሚቀራረጹትን እንትን ቴሌግራም ላይ nude ፎቶቸውን ምናምን
ወይኔ ወይኔ
ስማ፣ ቆይ ሞን አንዴ ግድንግድ ምራቅ ይጥፋ።
ቤላ አስታወስከኝ። አንድ ልጅ አለች እዚህ
እኔ ኧረ በስመ ከጉልበቴ ነው ሁላ የሚመጣው።
ይማ ፈዋ፣ እኛ የምናወራው ወሬ አለ እዚህ አሁን እንዲህ የምናወራው የብልግና ወሬ ነው የሚሉት አለ። አሁን እንደዚህ እሙሙ ጥቁር ነው ምናምን ስንል ባለጌዎች ናቸው ነው የምንባለው። አንድ እንዲህ act የምትሰራ ልጅ አለች። እነዚህ ባለጌዎች ስዶች ምናምን ምናምን ብላ የምታወራ፣ ወይኔ ለ gifter ዋ የላከችውን ቪዲዮ እያየው በስመ አብ በስመ አብ።
በምን እንዲ ወበርኳት።
ቀለም
ስማ፣ የሆነ group እንዳላቸው ታውቃለህ? መሆን የሆነ gifter ባለፈው እያሳየኝ screenshot አድርጎ group አላቸው ዲያስፖሮች የሚሰበሰቡበት ታውቃለህ? እዛ ማለት ነው። እኔ ልነግርህ አልችልም። እነዚህ ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል።
አንቺ
Gifter ኦች ብቻ ነው ያሉት እዛ ጋር። Private group ነው ማለት ነው ቴሌግራም።
ይህ ማለት ነው ማንም ሰው ይማ ፈዋ በህይወት ፈዋ አንድ ነገር ልንገርህ፣ ስምም mention ማላረገው ነገር ሴቶች በእንደዚህ አይነት ነገር sensitive ናቸው እና አሁን የሆነ ነገር viral ቢወጣ ምናምን ራሳቸውን የማጥፋት chance አላቸው።
ኧረ ልክልሃለሁ ቤላ።
የሆነ victim mode ስለሚጫወቱ ራሳቸው እንደ ተጠቂ ስለሚያደርጉ እንደዛ ነው እንጂ እዚህ live ላይ እነዚህ ልጆች ባለጌ ነገር ያወራሉ ብላ የምትቀራረጽ guys ልታቋት ትችላላችሁ። ቴሌግራም ላይ ተለቆባት በጥፍር ቀለም ዕቃ ትመዘምዘዋለች፣ አይገልጸውም።
በቃ ናታ በቃ አወቅሻት። በቃ በቃ የጥፍር ቀለሙና ኧረ በስመ
እና
ስማ፣ ከአንተ ጋር የተሰዳደበችው ያቺ ከአንተ ጋር የተሰዳደበችው ኤልሻዳይ ምናምን የምትባለው እሷ በዘነዘና አይደል እንዴ?
ኧረ ቤላ ኧረ
ገርሞኝ ባለፈው
ቤላ ተው፣ ቤላ ስም mention አታርግ። ቤላ ተው፣ ስም mention አታርግ። ቤላ እሱን አላውቅም፣ አላውቅም።
አታርጊ።
የእሷን አላየሁም እኔ። አይ ፈዋ፣ እኔ የእሷን አላየሁም፣ የእሷን አላየሁም። ግን አዎ፣ እኔ ጥፍር
ኧረ እኔማ
አይ እኔ አይቻለሁ፣ እኔ አይቻለሁ፣ እኔ አይቻለሁ፣ እኔ አይቻለሁ፣ ማርያምን አይቻለሁ።
ቀለም ማርያምን።
ቅዱስ ሚካኤል ለምን ዋሻ?
ኧረ ቤላ።
እና በጣም ያስፈራል። በጣም ጥቁር ነው፣ ጥቁር ነው። ብላኪ እንደውም ያምራል። አንተ ያለ filter ያምራል።
ቤላ ይማ ስም mention አታርግ ቤላ። እኔ የእሷን አላየሁም። አሁን ቅድም ያልኩት ነገር እሱ መጣ። ይማ ልጅቷ የሆነ time የእኔ friend ነበረች፣ የፈዋ still friend ትሆናለች ምናምን የሰው ስም
ለእኔ family ነች ቤላዬ። እኔ ግን ከማለት ወደኋላ አይደለም ግን
አዎ፣ ስም mention አታርግ፣ ስም mention አታርግ። ግን እኔ
አይ እንትን accountability ግድ ነው። አንዳንዴ ሞን ምን አለ መሰለህ፣ እዚህ ጋር አንተንም እንትን ላስተካክል። አሁን ሌባ ሲያዝ አይተህ ከሆነ ቲክቶክ ላይ ቪዲዮ እየተቀረጸ ስሙ እየተነገረ ምናምን ነው የሚቀጠቀጠው። ይሄ accountability ይባላል። ወንድ ልጅ እንደዚህ አይነት ነገር face ያደርጋል። ገብቶሃል? ቆይ
ወደፊት የመኖር ሌባ እኮ ብታገኝም አንድ ነገር ልንገርህ፣ እይ፣ አይደለም ሰውን ይማ አይደለም እንትና ቤላ ቤላ ይማ አንድ ነገር ብቻ
ልንገርህ፣ ቆይ እሺ፣ እኔ ልጨርስና ታወራለህ። እኔ ልጨርስ፣ ሞን እኔ ልጨርስ፣ አንዴ ልጨርስ፣ እኔ ልጨርስ፣ እንዳትረጭ።
እሺ ቤላ አንድ ነገር ልንገርህ፣ ሰዎችን በ life ኣቸው ሁለት ቅጣት አትቀጣቸውም። ሌባ ሲሰርቅ ከያዝክ እንደፈለግ አፈር አብላው፣ ቀጥቅጠው፣ ደብድበው ከዛን ይታሰር።
ምንም ይሁን ወንጀሉ action ኑ ሞን action ኑ ምንም ይሁን accountability ለሁለቱም ይሰራል።
ማለት ነው እድሜ ልክ መሸማቀቅ
ሌባውን ከሰረቀ ሌባ ነው።
ይሰራል። እሱን እኮ ነው የምልህ።
ሌባውን ከሰረቀ ሌባ ነው።
አንድ ልጅ
ቆይ ልጨርስ። አረ ሞን ጀላ ራስ ልጨርስ አንዴ። ሌባውን ከሰረቀ ሌባ ነው። ቸከሷም ራሷን pussy ዋን snap አድርጋ ደግሞ ሊያውም የሌባው እኮ at least አለ አይደለ ሰው እንትን ይለዋል እኮ፣ ይሄ የራሷ እንትን ነው decision ነው አይደለ? እንደዚህ snap አድርጋ ምናምን ምርጫ ነበራት፣ አለመላክ ትችላለች። ስልኳ እጇ ጋ ነው፣ ያስገድዳት የለም። ገብተዋል። ቅምጥል በቃ የቅምጥል life እየኖረች ምናምን ቤተሰቦቿ ጽድት ያለ ቤት ውስጥ እየኖረች ነው እንደዚህ አይነት ነገር እየተቀራረጸች የምልከው። ሌባው እኮ ችግሮት ነው፣ ምን ያርግ? Still እንደዛም ሆኖ accountability ይወስዳል። ገብተዋል።
የአሁኑ ያልኩህ አልገባህም። ቤላ ይማ
ደበደበ ምናምን መገናኛ ላይ ስንት foul በቃ
እኔ እኮ ይማ against ነኝ ከእንደዚህ አይነት ነገር። ያልሰማሽኝ ነገር brother ይማ፣ ሴት ልጅ እንደዛ ማድረግ የለባትም። በምንም ተአምር ራሷን እየቀረጸች መልቀቅ የለባትም። ግን once ለቀቀቻ በዛ ነገር የሚያጠቃት ሀፍረት አለ፣ shame ኡ አለ። እሱ ነገር የጎዳት ይበቃል።
ስሟንና ፋይሏን ግን ካባዛኸው ይቺ ልጅ እድሜ ልክ እስረኛ ልትሆን ነው። ያን ደግሞ ማድረግ የለብህም ነው።
ሌባውስ ስሙ አይጠፋም?
አንድን ሰው ሁለቴ አትቀጣውም ነው። አንድን ሰው ሁለቴ አትቀጣውም ነው የምልህ። ገብቶሃል?
አዲስ account።
እ? አሁን ሌባም ያልኩ ምሳሌውን ያነሳሁልህ አሁን ሌባ ሲይዝ ሲሰርቅ ብትመታው፣ ብትቀጠቅጠው፣ ብታሳስረው አንዱ ቅጣቱ ነው። ቪዲዮን ግን ካባዛህበት የልጅ ልጁ ያየዋል፣ ልጁ ያየዋል።
እኮ እና እንደሱ አይነት ቪዲዮ አይተህ አታውቅም?
ቆይ አኳለ ልክ አይደለም፣ እሱ ልክ አይደለም። አሁን ባለፈው ሰሞኑን አይቻለሁ ሽማግሌ ሰርቆ መቱት ምናምን አይደል፣ accountability ይሰራል።
የሚባለው እንደዛ ነው። ለሁለቱም ለሴቷም ለወንዱም accountability
ላረገው ነገር ይቀጣል እኮ ላረገው ነገር። አሁን ሌባው ተቀጣ፣ ተገረፈ። ግን ቪዲዮን አባዛህበት ማለት ያ ሰውዬ ከስህተቱ ተምሮ ቢመለስ ራሱ እድሜ ልኩን እንደታሰረ ነው፣ እንደተጎዳ ነው። ስለዚህ ቪዲዮ በማባዛት አለም አንድ ሴት ራሷን ጎረጎረች ለ gifter ሯ መላኳ ምናምን በጣም ትልቅ ጥፋት ነው። በጣም ያቺ ሴት ጎረጎረች ብለህ ማለት ነው።
ጥፋት ነው። እንትኑም ደግሞ ልክ አይደለም። የሚያመሳስለን ነገር እኮ እንትኑም ልክ አይደለም። የሚፖሰተው ምናምን ነገር ልክ አይደለም። ግን ችግሩ ምንድን ነው? እንደዚህ አይነት ቪዲዮ snap አድርገው ሲልኩ እንደዚህ አይነት weird ሰዎች አሉ። ቪዲዮን ይቀበላሉ፣ ያዳርሱታል። ችግሩ እሱ ነው።
I know፣ እሱ እኮ ነው መዳረስ የለበትም guys፣ መዳረስ መስፋፋት የለበትም። አንድ ሴት
እንዳይዳረስ ደግሞ በቃ ራሳቸው መጠንቀቅ አለባቸው።
ላከች ቪዲዮቿን ላከች ምናምን unless እንደነ ሄለን ካልሆነች። አሁን ሄለን በግድ እንዲታይላት ስለምትፈልግ የእሷን አሁን promotion ብሰራላት ብታስፋፋው ችግር የለውም። ለምን እንዲታይላት ትፈልጋለች ቴሌግራሟ ላይ ነው።
አዎ እኮ የኔም እኮ እንደዛ ነው። ሀሳባችን ተመሳሳይ ነው።
የዚች ግን አሁን leaked የሆነ ፎቶ ስለሆነ ስሟንም mention ማድረግ የለብህም። የልጅቷንም ካየኸውም ለሰው ማባዛት የለብህም።
የ TikToker እኮ leaked ቪዲዮ የሀገር እኮ ነው ያለው ቻናሉ እና ታይ ትሾፊዋለሽ የሀገር ነው ያለው እና
አይቻለሁ እኮ እሱን ምልህማ ከቤኒ ጋር ትገባለች።
አንተ gifter አፍ አውጥቶ ማለት ነው የዚህ ልጅ እንዳለኝ ሲል ዋትሳፕ ላይ አንድ የሚያወራኝ አንድ friend አለች ዲሲ ነው ያለው እና ያ ትምልክልኝ የሶስት TikToker አሳይቶኛል።
አንደኛ ልጅ ቤላ ከቤኒ ጋር ትገባለች ማለት
Gifter ነው፣ ጽድት ያለ gifter ነው፣ ጀለሳችን ነው እና አሳየኝ የሶስት TikToker አላ ጭራሽ expect ማታረጋች ሰዎች ጭራሽ ወይኔ ቺኩ ምናምን ነገር አብራህ ትጫወታት ምናምን maybe ማለት ነው ጨዋናት ምናምን የምትላት ፑናንዋን ምናምን ነገር በለቃቅጣለ እየፈነገረች ምናምን ነገር ቪዲዮ አለ video call እና video call ስለሚያወሩ record ያደርጋሉ ብሎ ማንም expect የሚያደርግ የለም እና record ይደረጋል ወይ ደግሞ ወይ ፈልጎት post ያደርጋል።
እሱ ነው የምልህ። እኔ እኮ በዚህ ሀሳብ እስማማለሁ። ለሴቶቹም እኛ አሁን እናትህ ልብዳለ ኤልያስ የምትባል ውጣ የሸርሙጣ ልጅ እዚህ እያስተማርን ያለ ነው። እኛ አይማ ለሴቶቹ የምመክረው እንደኛ አይነት ሰው አትጥሉ። እኔ አሁን ፈዋ ቤላ እዚህ ስናወራ አሀ ነገ record ተደርገን እንለቀቃለን ብላችሁ ስለምታስቡ ትፈራላችሁ፣ አታረጉትም።
አንድ ጥያቄ ልጠይቅህ? አንድ ጥያቄ ልጠይቅህ?
እኛ ከእናንተ ወገን ነን። አትልቀቁ ነው የምንለው። አትልቀቁ።
ሞን ጥያቄ ልጠይቅህ።
ያዩታል፣ ሰው ይቀባበለዋል፣ ቪዲዮአችሁን ይቀባበለዋል። እባካችሁ አትልቀቁ። ከእናንተ ጎን እኮ ነን።
mute አደረከኝ እንዴ?
ላለው ነገር መሻጎር አለመሻጎር የኔና የእሷ እንትን ነው። ተፈጠረም አልተፈጠረም የሚያልፍ ነገር ነው። ግን
እሱማ ልክ ነሽ፣ ግን መልሱ አልተመለሰልኝም።
ምን የትኛው መልስ?
ማለት እንትን አሁን friend ናችሁ ወይስ relationship ላይ ናችሁ? ያው ለሰው ቅድም ካልሽው ጋር እኮ clash እንዳያደርግ ነው። Single mom ውስጥ ከ single mom ኦች ጋር okay፣ friend ናችሁ።
Friend ነን።
Friend zone ውስጥ
ያክሰኛል አይደል?
No, friend zone ሳይሆን ፈዋ በቃ friend ነን ከተባለ እኮ ላሽ ነው፣ friend ነው።
እኔ ግን እንዴት ነው የሚያስችላችሁ friend ከሴት ጋር? እግዚአብሔር እኔ እኮ ደስ የሚለው ማለት
Benefit ነው benefit ነው ወይስ
እኔ አይደል እንዴት ልበል friend ን? እሺ ማናጀሬ ናት እሷ።
አልጣመንም።
ማናጀሬ ናት ማለት የስራ አጋሬ ናት። እሺ።
Okay ከሆነች እሺ።
ስራዎች
እሺ እኔና ቤላ አልጣመንም። እንዲህ እያልን ነው የምንሰማ።
ኧረ ኧረ በስመ አብ ሆነ ሸጉራታል።
እንደዛ
ምን እንደ እኔን እንዳሰክሰኝ በቃ እኔን ማርያም ለሰው ምናምን በሚለው ሲክስ አድርገውኝ ሸጉራታል።
በቃ ተናገር።
ታስታውቃለህ።
ተው ቤላ፣ ቤላ አሁን አንተ በምታወራው በዚች ወሬ ማለት ነው ብዙ ሰው ወደዛ ይሄድና ሌላ ነገር እንትን ይላል። ቤላ
እሺ፣ አብሽር።
ሌላ ሰው የሚሰጠው expectation ሌላ ነው። እሷ ቤተሰቦች ጋር ይደርሳል ወሬው፣ የእሷ ባለቤት ቤተሰቦች ጋር ይደርሳል። ብዙ ብዙ ነገር ይፈጠራል። ስለዚህ ማናጀር ነው የሚስተካከል። Co-worker team አብረን ነው የምንሰራው። አብረን ማስታወቂያዎች እንሰራለን።
ባለፈው አወካት መሆን የተሰዳደባችሁት ልጅ የሆነች አሜሪካ የምትኖር ናት መሰለኝ። የነ ፔራዝም ጀለስ ነበረች single mom። እንደውም ተሰዳድባችሁ ምናምን ሁላ በምን ተጣላችሁ እያልኳት ነበር እኔ ጋር ገብታ።
ማ?
የፔራዝም ጀለስ ናት። Best ጀለሷ ነበረች እና snitch አደረገች እኔ ጋር መታ ፔራዝም ልታስይዝ ነው በሰው ምናምን ነገር ብላ screenshot ልካልኝ።
That's my girl ምናምን የሚል
አዎ፣ የሆነች
ግራንዴ ያለበት።
አዎ፣ ብቻ ተሰዳድበሽ ከእሷ ጋር ምናምን ነገር በምን ተጣላችሁ ምናምን ስል አይ እንደዚህ እንደዚህ ምናምን ነገር አለችኝ። ያው single mom ነሽ ምናምን ነገር ብሎ mood ያዘብኝ ምናምን ነገር ብላ ነበር። እሱ አሁን በጣም toxic ሰው ናት። እንደሱ አይነት ሴት ጋር ይፈርዳለሁ እግዚአብሔር።
አዎ ቤላ፣ አሁንም እኮ ኢማ አንድ ነገር የምነግርህ፣ አሁንም እኮ ያልኩ guys, single mom date እንዳታረጉ። Single mom date አረጋችሁ ማለት እኔ ከራሴ የምሰጣችሁ expectation እኮ ነው።
Date ከፈለጉ ያርጉ፣ ግን ለእንትን ለሴክስ ብቻ በቃ ደውለው ለሴክስ አለ አይደለ? አትከልክላቸው ይሄዱበት።
አሁን ቤላ፣ አሁን እንዴት ልበል፣ እኔ ከሰው ጋር personally ስለሚያያይዙት እኮ ነው። አንድ ሴት ልጅ ስትወልድ ብዙ ኃላፊነቶች አሉባት። ለልጇ ታስባለች፣ ለእናቷ ታስባለች፣ ለራሷ ታስባለች። ያሳለፈችው ደግሞ trauma አለ። እሱን ስለምታስብ ለእናንተ በቂ ፍቅር አትሰጣችሁም። ግን ወድጃታለሁ አፍቅሬያታለሁ የምትሉ ከሆነ በእናንተ ፍቅር ጣልቃ አንገባ፣ መዋደድ ትችላላችሁ። ወደ ረዱ ግን ስንሄድ ረዱ ከዚህ የተለየች ሰው ናት። ረዱ ማለት በጣም ጨዋ፣ ትሁት፣ ሚያውቃት ሰው ያውቃታል። በጣም ስነስርዓት ያላት ልጅ፣ በጣም ጎበዝ ልጅ ናት። ረዱ live መስራት ነበረባት። ረዱን live ላይ አወቅኳት፣ ረዳዋት። As a person ደግሞ የኔ crush ነበረች፣ አገኘዋት። የሆነ ኬሚስትሪ ፈጠረን። ያን ኬሚስትሪ ደግሞ ህዝብ ይወደው ነበር። በሱ ማስታወቂያም እየሰራን ነው። ቢዝነስ ደግሞ አጋሮች ሆነን አሁን በቢዝነስ የተሳሰርን ሰው ነው።
ደስ ይላል። እንደዛ ከሆነ ደስ ይላል።
በዚህ ተፈጠረ አትበሉ። የኔን እርዳታ ትፈልግ ነበረ፣ ረዳዋት። የእሷን እርዳታ ፈልግ ነበረ፣ ረዳች።
ረዳች።
Same time ደግሞ
አይ mutual ነው በቃ።
ተረዳዳችሁ። ተረዳዳችሁ።
ተረዳዳን እንጂ ይህ ነገር
ተረዳዳን።
በጣም ነው የምትረዳው ግን።
ባልየው ያውቃል። Everything የሚፈጠረው ነገር ሁሉም ሰው ያውቃል።
በጣም ነው
ስለዚህ አታስወራኝ ቤላ። አሁን ከሌላ ከሌላ ወሬ ላይ ነው እዚህ አምጥተህ እዚህ ያስገባል። ይሄ እዚህ ላይ መወራት አልነበረበትም። አሁን ነገር record ምናምን ሳይ ደግሞ እበሳጭብሃለሁ። በአንተ ነው።
ተዋቸው። ምን አባታቸው record አደረጉ አላደረጉ።
አዎ። እሺ፣ ሌላ የምጠይቀኝ ጥያቄ አለ?
ወፍ እንትና ፈዋ በምን ተጣልተሽ ነው ከነሱ ጋር ከነ ጆርጂን ጋር? የመጨረሻ ልጠይቅሽ ፈዋ፣
ወይ።
ከፌሚኒስቶቹ ጋር በምን ተጣልተሽ ነው?
አረ በቃ የሆነች ልጅ አለች እና የማይሆን mood ስታራምድ ነው። አይ ስሟን አልጠራውም፣ ግን ብቻ የሆነ የሆነ ነገር ሰማሁና አልኩኝ። ይህን ናቲ ጓደኛዬ ያልከውንም እኮ እኔ እናትህን ለብዳለህ ካገኘሁ እወጋለሁ ብዬዋለሁኝ እኮ።
ማንን?
ይሄ አንቺ ቅድም ስሙ ጠፋኝ። ማን ነው ይሄ ኬክ ምናምን ነገር እያለ የወንድ ፌሚኒስት ነኝ ምናምን እያለ ይሆናል። ስሙን ኧረ ስሙ ጠፋኝ።
ቤኒ።
እናትህን ለብዳለህ እወጋለሁ
ኧረ እኔም እግዚአብሔርን ባገኘው ነው የምልህ፣ ባገኘው።
እኔ እናቴ ትሙት ነው የምልህ። እኔ እናቴ ትሙት ናቲ። እኔ የሆነ ብቻ ዓለሙን ነው ማዞርበት ብቻ።
እንዴ በቃ እኔና አንቺ ፈዋ እኩል ነን ማለት ነው።
የሆነ ነገር ራሱ ያገኘዋል።
እኔን ምን እንዳስባለኝ ታውቂያለሽ ፈዋ? እዚህ ሞንጋ ገብተን ተከራከርን ማለት ነው። ተከራክረን ልክ በሀሳብ ሳሸንፈው፣ በሀሳብ በጣም እንትን ስለው argument ፈጥረን ሳሸንፈው ሄደ የራሱ live ላይ ገባና ልጁ ደፋሪ ነው ምናምን ነገር ነው ይታሰር ምናምን ነገር አላለ።
እናትም ስም አትሉ።
ኧረ እናቱን ልብዳይ በስማም እንዲህ መንገድ ላይ እንዲሁ እግዚአብሔርን
ሄነሲን ሰላም ሳትሉት እኮ ይሄና እንዴት ነህ brother? የኔ ወንድም።
ይሄና ወይኔ ሰው አላየኋትም ነበር። ይሄና አባቢሻ እንዴት ነሽ ወንድሙ?
መሆኑ እንዴት ናችሁ?
እንዴት ነህ?
አለን አለን።
Peace ነው። አይ ደስ ይላል በጣም እየተወራ ያለው ነገር ቅድም like ሲወራ።
አዎ ቅድም ቤላ እኮ ነው ወደ ሌላ ነገር የወሰደን እኮ። አሁን ተውትና ቤኒ ለእኔ እንዴት ልበላችሁ ጓደኛዬ ነው። እንደነገርኳችሁ as a person ማንም ሰው እኔም በጥሩ way treat ካረገኝ እኔም ሰዎችን በጥሩ way ነው treat ማድረገው። ያ ሰውዬ አህያም ሆነ ደነዝም ሆነ cheater ም ሆነ ምንም ሆነ።
በዚህ አጋጣሚ ደግሞ ባለፈው ማስክ አድርጎ ሰፈሩን እያወቅኩት ምናምን እናትህ ትበዳለህ። እዛ ቁጭ ብለህ እንደ አሮጊት አሽሙር ታወራለህ። ይህን live እያየ ከሆነ እግዚአብሔርን እንዲህ በሳማ ነው ጥግን ይዤ የምገርፍ የሴት
ቤላ እንደዛ አትበለኝማ። ቤኒ እኮ ያለበትን
አይደለም ከአንተ ጋር ገብታችሁ እኮ ነው እንደዚህ እያለ የት እንደሚኖር አውቃለሁ። እንደዚህ
Share ላድርግለት ከመጣ share ላድርግለት። ቤኒ ማለት ነው።
ኧረ እንዳትጠራው በእናትህ እኔ ዛሬ ሁላ
ማን ነው ማን ነው?
ኤማ ቤኒ
ኧረ አንዳንድ ስሙ ማን ነው? ስኩፒ ነው ማን ያልከው?
ቤኒስኮፕ ምናምን እናያቱ ልብድ ያለት እንዲህ።
አላውቀውም።
ግን ኤማ እኔ አሁን የእሱ best friend ልጅቷ አስቀይማኛለች። በጣም ነው ያስጠላኝ።
ሞን እግዚአብሔርን ነው የምልህ። አሁን አንተ መጥፎ allegation እንትን ብሎብህ አያውቅም? እንደዚህ ሴቶች ደፋሪ ነው ምናምን እና ወንድ ደግሞ ያስጠላህ።
እኮ ነገርኩህ ኤማ አይደለም። ይሄ ቤኒ ጋር ምን አለ መሰለህ፣ እሱ ጋር ያሉት commentator ኦች በጣም toxic person፣ ይሄ homosexuality የማያራምዱ በጣም ባለጌ ባለጌ ሰዎች አሉ comment ኡ ስር። ልጁ ግን በተፈጥሮ የሆነ እንዲህ ልበል የዋህ ነው። የሚደረገው የማይደረገው ማያቅ፣ እንደ ሰውኛ ደግሞ ይሄ ራሱን treat ማድረግ ደስ የሚለው ሰው አለ አይደል? Extremely ከእሱ ጋር አልጋራም። ይሄን ሀሳብ በጣም ነው የምጠላው፣ ነግሬዋለሁ። ራስን እባክህ treat ስታረግ አደባባይ ላይ treat አታርግ። ቢያንስ በውስጥ እግርህን ስትቀባ፣ እግርህን ስትታሽ፣ ፊትን ስትታሽ አታሳየን። ማድረግ ብትፈልግም ሰው በሌላ መንገድ ይወስድብሃል ብዬ እንደ ራሴ መክሬዋለሁ። As a person ግን በጣም ጥሩ ልጅ ነው። As a person ሰዎችን ያከብራል ምናምን። ከእናንተ ጋር በ foul ስለተገናኘ በ foul ስትገናኙ ደግሞ ልጁ እንደዛ ነው እንደምታስቡት አይነት በጣም
አይ የሆነ የሚከብድ ሰው ከመሬት ተነስተህ እኮ ሰው አጠላም እኮ፣ የሆነ ክብድ የሚል ነገር የለም ጀርባ እንደዛ
እኔ እግዚአብሔርን ማለት ነው። እኔ
ይለኛል። እሱ እኮ ነገርኩት እኮ act ኡን ቤኒ ይሄ act ልክ አይደለም ብዬ ነግሬው አውቃለሁ፣ መክሬው አውቃለሁ።
Act ኡ እኮ አይደለም ሞን፣ act ኡ እኮ አይደለም። ለምንድን ነው እንደ ሴት እየሄደ ከጀርባ የሚያወራው? እሱ አይዛክም ሁለተኛ ሰው አለ። ተው፣ ስለ አይዛክ እዚህ ጋር ላውራ። ምንድነው ወንድ ልጅ በቃ ችግር ካለብህ የሆነ ነገር ሀሳብ ካላስማማ ትከራከርና ትፋታለህ አይደለ? በቃ የራስህ life ላይ ገብተህ አታውራ። የራሱ life ላይ ገባና መታሰር አለበት ምናምን ነገር ብሎ ከነስዩም ጋር ያቀሳስረኛል። የዛኔ ከ sister ኡ ጋር የተነሳው beef ማለት ነው። ላሽ አልኩት። በሁለተኛውም ደግሞ ተከራክረን ምናምን ከአንቺ ጋር የራሱ ጋር ገብቶ እንደዚህ እንደዚህ ይደረግ ይታሰር ልጁ እንደዚህ ምናምን እናቱ ትበዳለች።
ያቺ አሁን ከአንቺ ጋር ያለውን እንትን ምናምን አናውቅም።
እንደዚህ አይነት ሰዎች attention ፍለጋ Attention ፍለጋ እንደዚህ አይነት ሰው ignore ማለት ነው።
እኮ ሊሆን ይችላል እኮ አታውቅም፣ ግን የሆነ
Attention follower ፍለጋ እዚህ ጋር መጥቶ አንተን የሆነ
በጣም በጣም። እዛ ጋር አሽቃብጦ አሽቃብጦ እሱ ብቻ አይደለም ለነገሩ ሌላም።
ይኸውልሽ attention seeker ም እኮ መሆን ከፈለግሽ እኮ አይነት አለው እኮ፣ ወይ በስድብ ወይ የሆነ ነገር አለው። ግን አሁን እንደዚህ አይነት mood እያራመድሽ ከሆነ ህዝቤም አይቀበልም እኮ እናቴ።
አሁን ግን እዛ ጋር ደግሞ እሱ ጋር ደግሞ የሚያሽቃብጥ ይኖራል። እዚህ አንተ ጋር አሽቃብጦ አሁን እዚህ ጋር 2800 ሰው አለ። ከ2800 ሰው 800 ሰው ነው ጤነኛ የሚሆን እውነቱን ስንናገር ማለት ነው። እዚህ ጋር አሁን የሆነ ነገር አይቶ ሌላ ቤት ደግሞ ሄድና ደግሞ አይ ባለፈው እንደዚህ መሆን ሲል ነበረ ቤላ ምናምን ፈዋሹ ተሰብስበው ምናምን እዛ በ record ምናምን ነገር አውጥቶ ያጥቦ ያሰጣል። የሆነ የራስን አንተ የምታምንበትን። እኔ አሁን ባለፈው ቤላ ጋር ገብቼ ነበረ። ያኔ ከቤላ ጋር ያች ስሟ ማን ነው?
ሸሊዋ።
በቃ እሷ ስሟ ማን ነው? በእናትህ አላያትም ራሱ ግን የሆነ አላ በቃ ወዲያው ከእሷ ጋር ተነጋገሩ ምናምን ነገር ተቀጫ አልቀጣም እምቢ አለች።
ሸሊዋ ብለሽ ያዥ።
ወዲያው ቴሌግራም ላይ ቪዲዮ ምናምን ነገር people ልኮ አቀሳሰሯት አይገልጸውም። ከዛ ወዲያው በቃ ቤላ ጋር request አደረኩኝና ገባሁኝና ኧረ ይደብራል ቤላ አልኩት። በቃ
ቤላ ማናት? ማናት?
መሆንን እኮ መሆን ቅድም ለአንቺ እኮ እየነገርኩሽ የነበረችው chicks ናት። ቅድም ቴሌግራም እንትን ላይ ሁላ እየላኩባት የፈጠነ ገብቼ deactivate አደረኩት። እንትኖች እኔ ፎቶ መላክ ምናምን መላላክ permission ኡን አጠፋሁት። እኔ እንደዚህ እንኳን የሰው nude ል post ምናምን ነገር ያልኩት እኮ እሱ ነው።
ከአንተ ጋር ተጫውታችሁ አልቀጣም ብላ ነው እንዴ?
እ?
አልቀጣም ብላ ሰድባ ወጣች።
ማ ኤልሻዳይ ናት?
የሆነ ነገር ብላ ወጣች እና ልክ ወዲያው ሰው ቴሌግራም ቻናል አለኝ ላኩልኝ ብሎ ቴሌግራም
በስነ ስርዓት ተቀጭ ስላት አልቀጣም አለች።
ኤልሻዳይ ናት?
ቻናሉን እንዳደረገው የሀገር ቪዲዮ
ኤልሻዳይ ናት?
ኤልሻዳይ አይደለችም።
አይደለችም።
ፍቅር ፍቅር የምትባለው ሸሌ።
ኤልሻዳይ አይደለችም? ማን ናት? ይቺ ሎሊፖፕ የምትመጣው?
ሎሊፖፕ ነው የሆነ ነገር ትመጣለች።
ቀጫጫዋ ቀይዋ ምን እሺ
እሷ ልጅ በጣም ባለጌ ልጅ ናት።
Game ተጫውተን ማለት ነው አሸነፍኳት።
ግን ማንም ሰው
ሄነሲ እያየች ነበረ።
የሀገር ቪዲዮ በቃ ወዲያው እኔ ራሴ ቻናሉ ላይ search አድርጌ ገብቻ አየዋለሁ። እንዳለ በቃ
እኔ ሲጀመር እኔ ጋር
ቤላ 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 ያኛውን ስልክ ላምጣ።
ምናምን ቤላ ምናምን ሄነስ
ቤላ ቤላ ያኛውን ስልክ ላምጣ። ቆይ ይችኛዋ ናት። እስቲ
ኧረ ታውቃታለህ በእናትህ እኔ ከእኔ ጋር ነው ላይ የጀመረችው ቤላ ማርያምን እኛ ነን ያስጀመርናት እናቴ
አንተ በጣም ስሚ ሄነሲ ንገሪያቸው ምን እንደተፈጠረ ያኔ ተሸንፋ እንዴት
እቺ ልጅ እኮ እኔ ቅድም ኢማ ከዚህ ነገር Against ነኝ፣ ከዚህ ነገር against ነኝ እያልኩ ነበር።
ያስቀጥቻት።
ኧረ በስመ አብ እሷ ልጅ ከሆነች በጣም ከልቤ የምጠላት ከመሬት ተነስታ ስትሳደብ የነበረች ልጅ ናት።
እኔን ምን እንዳለችኝ ታውቃለህ?
እኔ ድሮ ነው የማውቃት።
እኔን ምን እንዳለችኝ ታውቃለህ?
እኔ ምንም ደርሳብኝም አታውቅም።
Game ተጫውተን አሸነፍኳት ማለት ነው። Game ተጫውተን አሸነፍኳትና ይህን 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 ተቀጪ ስላት አይ በስነ ስርዓት ስታወራ መልሰህ ላክልኝ ብላ አልወጣችም። ከዛ live ዋን ሪፖርት አስደረግኩት ምናምን ያው ሌላ መተዳደሪያ ስለሌላት እሱ ከተዘጋ ወደ ሽርሙጥና life ዋ ትመለሳለች። ከዛ እዛ ሄዳ ምናምን እንትን ሌላ ነገር ስቀባጠር ድጋሚ ላኩላትና አንቺ እናትሽ ትበላለች ምን አባሽ ነው የምታወሪው ከሰው ጀርባ ምናምን ነገር ብዬ ተናገርኩ። ከዛ ሰው እንዳለ nude ምናምን በቃ እዛ አጧጥፈውታል። እኔ group ላይ ታውቃለህ፣ ቴሌግራም
የምር
ቪዲዮ አላት ምናምን ወደ comment ላይ ቪዲዮ አላት እንደዚህ ቪዲዮ ምናምን ነገር እኛ የምናውቀው አለ ምናምን ሲሉት ቤላ ቴሌግራም account ይሄ ነው ላኩልኝ ሲል አባዬ
ጭራሽ ካሜራ በራውና ማለት አሾፍኩ። ካሜራ ብቻ አሾፍኩ። በጣም አናደኝ ስለነበር ማለት ነው።
ኧረ እኔ አላየሁትም ፓፓ positive one ያላየሁትም።
Username ዋ ማን ነበር guys?
ፍቅር ብለህ በአማርኛ ፍቅር በልና
Username ማን ነበር? የልጅቷ ማን ነበር?
ፍቅር በአማርኛ ነው።
በልና ካጠገቡ emoji
እኮ አዎ፣ lollipop የምትመጥ ልጅ አለች። አዎ።
ወገረሻታል እኮ ናቲ ዘለሽ። ኧረ ቆይ በእናትህ እንዲህ
አይደለም ተዋ። ምን መሰለ፣ እኔ እኮ አሁን ለምን ድሮ ምን አልኩ መሰለ፣ በቃ አሁንም live ላይ ናት ይቺ ልጅ። ምን መሰለ፣ ብዙ ጊዜ እኔ እንዲህ እላለሁ፣ ሴቶች እባካችሁ ከመሬት ተነስታ ትሰድበኝ ነበረ። ስለምትልክ ነው ማለት ነው። ይቺ ልጅ አይደለች? ከዛ ላይ ትችላለች ይቺ።
የአማን ይቺ ነች።
አዎ፣ ኧረ ብታየው ሞን ብታየው ማለት ነው
ያው በቃ ይህ ከኔ ጋር ውላ ነበር። እኔ በጣም ቀጥቻታለሁ። የኔና የሷ record የሀገር ወጥቶ ነበሩላ ማለት ነው።
እሺ ቤላ፣ ከይቅርታ ጋር አንዴ በእናትህ ላክልኝ።
ኧረ ላሽ ላሽ።
አረ ለእኔም ላክልኝ ቤላ በእናትህ ቴሌግራም ላይ ና በእናትህ። አሪፍ ነው ትፈልጋለህ።
እሺ ቆይ።
ቤላ ላክልኝ እባክህ።
Group ኡን search አድርጋችሁ
ስሚማ፣ በዚህ username ላኪልኝ ቤላ።
Username ልንገርሽ፣ ይሄኛውን username ቤላ አክሱማይ 13 at ብለሽ እንትን ላይ አስገቢ ቴሌግራም ላይ፣ ከዛ text ላኪ።
ቤላ ቤላ ቤላ፣ አንተ ቤላ ኢንስታ ላይ ላክልኝ። ቤላ ኢንስታ ላይ ላክልኝ።
እሺ፣ quality የለውም ብዬ እኮ ነው። ለ quality ቴሌግራም ላይ ይሻል።
ግን ይኸውላችሁ ወደ point ኡ ግን ወደ point ኡ ሀሳቤን ስናገር ማለት ነው።
ስሚ ቤላ፣ ቤላ አክሱማዊ ብቻ።
ቆይ ቆይ፣ እሱን እሺ፣ ሄነስ ይቀጥል። እሺ brother።
Yeah, like አንዳንድ ጊዜ ምን አለ መሰለ፣ ሰው በአንድም ሆነ በሌላ መንገድ ሊታለል ይችላል። እቺ ልጅ የሆነ ሰዓት ላይ ቸግሯት፣ የሆነ ሰዓት ላይ የሆነ ከባድ ነገር አጋጥሟት ለሆነ ለአንዱ ልካ ምናምን ነገር ገንዘብ ለማግኘት ምናምን ያደረገችው ነገር ሊሆን ይችላል። ብዙ ምክንያት አለ። መፍረድ ከባድ ነው። እኛ ነገ ምን ላይ እንደምንወድቅ አናውቀውም። እህቶቻችንን የሆነ በቃ አለ አይደለም የምናውቃቸው የቅርብ ጓደኛ የምንላት ሴት ልጅ ምን ላይ እንደምትወድቅ አናውቀውም። እና እንደዚህ አይነት ነገር ሲያደርግ
መሆን ከኛ እንዳይወጣ በእናትህ፣ ይሄ ፋይሉ ከኛ እንዳይወጣ። እኔ ሲጀመር nude ምናምን እግዚአብሔርን expose ብዙ አልወድም። እኔ ተናግሬ
አይደለም exposed። እኔም እኮ ቅድም እያልኩ ነበረ ቤላ፣ አንድን ሰው በህይወቱ ሁለት ቅጣት አትቀጣውም። አንደኛ ይቺ ልጅ
ይሄ ነገር እኮ የሆነ ቦታ ላይ እኮ አለ ቤላ፣ እኛ አናውቀውም እንጂ የሆነ ቻናል ላይ የሆነ ነገር ላይ ተለቋል። ሰው ከየት ያመጣዋል?
ይደብራል፣ ይደብራል፣ ማርያም ይደብራል።
በአንተ page በኩል ይሄ ነገር አይወጣ እንጂ።
ኤማ እድሜ ልኳን ተሸማቃ መኖር የለባትም ባረገችው ስራ። እስካሁን ድረስ እንትን ያለችው ይበቃል። ለልጅ ልጇ የእሷን naked picture መተላለፍ የለበትም አምናለሁ። እሱን ቻናሉ ላይ ምናምን እንዲለቀቅ አልፈልግም እንዲዛባ። ግን ልጅቷ እኔ ምን መሰለህ፣ ድሮ ሴቶች ባካችሁ ራቁታችሁን ለ gifter አትላኩ ስል ከመሬት ተነስታ ትሰድበኝ ነበርና እስካሁን እንደዚህ ስትል አላመንኩም። ለካ ሰው ልጅ የሆነ background ስላለው ነው ሰው የሚሳደበው። እኔ አሁን እሷን attack አርጊያት አላውቅም። Attack ሳላረጋት ነው የሰደበችኝ። ገብተዋላ። እኔ የምለው ሴቶች እባካችሁ እንዲያታርጉ እንደዚህ አትሁኑ ነው የምለው። እባካችሁ ሴቶች ለሚያልፍ ቀን ብላችሁ ራቁታችሁን ለ gifter፣ አሁን ሄነሲ እዚህ ከኛ ይልቅ experience ልትሆን ትችላለህ። እንዴ ልበልህ፣ gift ህን ገና ሲያዩ የምትሰጣቸው እየመሰላቸው የራቁታቸውን ፎቶ የሚለቁ ልጆች አሉ የሚልኩልን። አታርጉ።
እንደዛ አይደለ፣ እንደዛ straight ባይሆንም እኔ አሁን እግዚአብሔር በሚያውቀው I swear to God ነው የምልህ፣ እንደዚህ አይነት ነገር offer ትደረጋለህ። ግልጽ ማለት ደስ ያለን አደርግልሃለሁ፣ የሆነ እንደዚህ ነው እንደዛ ነው በቃ እኔን push አድርግልኝ ምናምን ነገር አለ። እኔ እንደዚህ አይነቱ ነገር አልፈልገውም። በቃ የሆነ አለ አይደለም የማስበው ነገር ላይ በየሆነ ነገር ብታስቀይመኝ አውጥቼ expose ባረጋት የሆነ አለ ለራሱ ትፈራለህ። Yeah አልፈልገውም ያንን ነገር።
አዎ፣ እኔም የምለው ሁሌ ወንዶች ደግሞ ከተላከላችሁ gifter ም ሆናችሁ ምናምን በቃ ራሳችሁ ጋር ይለቅ። እኔ በጣም
ራሳችሁ ጋር ይቅር። ማርያምን በጣም በጣም life ን affect ያደርጋል እንደዚህ አይነት ነገር። Please የሆነ በቃ አላ የሆነ በቃ እኔ አሁን በጣም የሆነ በቃ በጣም የምትወደው ቤተሰብ እያለ የሆነ ነገር እንደዚህ አይነት ነገር በራስ ላይ ቢሆን የማትፈልገውን ነገር በሰው ላይ ማድረግ በጣም ነው የሚደብረው። በቃ እኔ የምታገኙ ሰዎች ራሳችሁ ጋር keep አድርጉት።
ልክ ነህ። እኔም
ጸጸቱ ናችሁም ይሄና ማርያምን ጸጸቱ ናችሁ።
ጸጸቱ እግዚአብሔርን በቃ እኔ አሁን ያቺ ልጅ እንዴት ይሆናል አሳዘነችኝ። የሆነ በቃ I know ያደረገችው ነገር ትክክል አይደለም፣ በጣም ጥፋተኛ ነች። ግን ደግሞ እዛ ጋም ደግሞ same time የሆነ በቃ የሆነ affect የሚያደርጋት ነገር ይኖራል life ዋ ላይ።
አዎ ግን እኔ ሄነስ እኔም እኮ ቅድም ብያለሁ ይሄንን፣ አንድ ሰው ሁለቴ መቀጣት የለበትም።
በጣም አዎ።
አንድ ሰው ሁለት ቅጣት መቀጣት የለበትም። እሷም ባረገችው ነገር ታፍራለች።
እድሜ ልኩን ጸጸት አታድርገው። በቃ አንዴ ከቀጣው ወይ መተኸው ወይ የሆነ አስተምረው መሸኘት ነው እንጂ ደግ እየሰደጋገመበት አረ በስመ አብ።
ግን ልጅቷ ራሷን በጣም መገምገም አለባት።
በቃ knockout knockout።
ሰዎች ጋር ምላሷን ማስረዘም መሳደብ የለባትም። ለምን እኛ እዚህ ጋር እሷን እየመከርን ያለ ነው። አታርጉ፣ እንደዚህ አታርጉ ነው እንጂ ያልነው መሰደብ የለብንም። ግን ቤላውን እንትን በል።
ላከው።
ላከው ናቲ ላከው፣ አንተን ነው የምጠብቀው።
ላከው።
የመላክ
እሷ መሆኗን አላመንኩም እኔ እና ላከው ማየት
ግን አደራ ማርያምን ማሉልኝ ከሁለታችን
በዳ ማርያምን አንተ ናቲ ላከው።
እግዚአብሔርን ለማንም አለቅም።
እኔ ወዲያው download በላልቼዋለሁ።
እናቴ ደግሞ እናቴ ደግሞ አይቼው አጠፋዋለሁ።
ስለነበርኩ download በላልቼዋለሁ። በ download።
እኔ ሲጀመር እኔ እግዚአብሔርን nude ምናምን ግን የሌላ ካላችሁ እስኪ እንቀያየር እንቀያየር የሌላ ካለች ሞን የሌላ ካለች ላኪልኝ።
ቤላ አንተ ካላክላቸው እኔ እልክላቸዋለሁ እንዳለ download አድርጌዋለሁ።
ኧረ እና ይህ ምን አንቺን አንተ
እኮ እንቀያየር፣ በነፃ አይሆንም። አንተም ላኪልኝ።
ዋንቱ ነው።
ልጅቷ የምትሳደብ ልጅ ነበረች። እኔ ከመሬት ተነስታ ለምንድን ነው የምትሰድበኝ ይቺ ልጅ ነበረ። ለካ እንደዚህ አይነት case ስላለባት ነው የምትሰድበኝ።
ሄነሲ download አድርጌዋለሁ ነው ያልከው?
ከነ download አድርጌዋለሁ አለ ያማል።
የኔ እናት አዲስ account ነይ ነይ ማማዬ።
አንተ ሰይጣን download አድርገው ነው የምመክረን።
ግን I think እሷ እኮ ቲክቶኳም እንደዛ ነው።
ማርያምን ቤላ ማርያምን አላረኩት፣ ገብርኤልን አላረኩት፣ ገብርኤልን።
አብሽር አብሽር አብሽር። ኧረ
ቤላ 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 እኔ የምልህ
ቤላን የምፈልግ ማለት ነው የሀገር ይኖረኛል፣ የሀገር ይኖረኝ ነበር የሀገር።
እኔ ሲጀመር እመቤቴን እኔ በጣም
እንደዛው እኮ ነው።
አዎ እቺ ነች።
አፋቸውን ሲከፍቱ አዎ፣ እቺ ናት እቺ ናት።
እኮ
Actually ቪዲዮ እሷ ራሱ
ጭፈራዋን በራቁት ራሱ ትጨፍረዋለች። ይህንን ጭፈራዋን በራቁት ስትጨፍረውላለህ። በጣም ነው ያዘንኩት። እግዚአብሔር እውነት እግዚአብሔርን ነው የምልህ።
እኔ
እና ምን መሰለሽ የተረዳሁት ጨላ ባለጌ ነው።
በጣም
ማርያምን ገንዘብ በጣም በቃ እጢ የሆነ
የሆነ gifter በቃ እየለበስሽ የጨፈርሽውን በራቁት ላኪልኝ ብሏታል እና ልካለታለች። That's it። ይህንን post ቷን አይቶ
ግን ያስጠላል።
ግን እኔ ለምን bitch ማርያምን አሁን እነዚህ አሁን bitch ይሳደባሉ።
ትክክል አይደለም። ሄነሲ
ይህ አንቺ ሸሌ ምናምን ይባባል። እናቷ ያላት ከዚህ በላይ ከእነዚህ
ከዚህ ከባሱ ሸላለ እንደዛ ብለሽ የምትሳደቢ ከሆነ አንቺ
አሁን እኔ ከልጅቷ ጋር የተጣላሁት በዚህ ነው። በስነ ስርዓት ስርዓት ይዘህ ስታወራ ትልክልኛለህ ብላ ነቅላ አልወጣችም። እንዲህ ተበለቃቅጠሽ ላገኘሽው ወንድ snap አድርገሽ እየላክሽ እኔ ስለ ስነ ስርዓት ልታስተምሪ ነው እንዴ ምናምን ነገር።
አሁን እንደዚህ አይነት ሴት ሌላ ሴት ስትናገር ባይ ምናምን እኔ እናት ኧረ እናት ብጠፋባት ሁላ
ሄነሲ ሁላ ገብተህ ሰድባታል ነበር። በእኔ ምክንያት እዛ ማለት መጀመሪያ እንደዛ foul ሰርተኝ ስትሄድ
ያሳዝናል። ግን በጣም ነው የማሳዝነው። አንተ 3000 ሰው ነበረ፣ 200 ሰው የት ጎሎ ነው ላለው 200 ሰው እሷ ጋር ገብቶ እያቀሳሰረ ነው።
አየህ? አየህ?
ሞንጋ ገደሉሽ፣ ረገጡሽ ምናምን ምናምን እያሏት ነው።
ማንም የረገጣት የለም። በቃ ያየነውን
አይ ከተረገጠችም ትጋፈጠው መዘዙ ለ action ላደረግከው ተግባር መዘዙ መጋፈጥ አለብህ።
ቤላ አንተ ቤላ እኔ አሁን ከዚህ ርዕስ እንውጣ፣ ከዚህ ርዕስ እንውጣ። ላከው።
አዎ።
ቴሌግራም ላይ user እዚህ ጋር የምታየው ቤላችሁ ሰርት የሚለውን እንትን search አድርጎና text ላክልኝ ቴሌግራም ላይ።
ላንቺን እኮ ነው የምንጠብቀው አባቢሻ።
ቤላ አንሱ እንደዛ ማድረግ አልችልም። ቤላ ኢንስታግራም ላይ ላከው።
እሺ።
እኔ እሷ መሆኗን ብቻ ማወቄማ እንዴ ልበልህ፣ አስክሬን አሁን የልጅህ ምናምን ወይ የቤተሰብ የቅርብ ወዳጅን ውስጥ ይሄ አስክሬን የማን ነው ተብሎ ይመረመር የለ እንደዛ ለምርመራ ብቻ ነው። እሷ ናት
ኧረ ይደብራል፣ ይደብራል። እግዚአብሔር ሳስበው ይደብራል።
እሷ ነች መሆን እሷ ነች። በደንብ እኮ በደንብ ነው የምትታየው እኮ።
በኋላ ይጸጽተኛል። በኋላ
እኔ በጣም የሰደበችኝ እና እሱን ለማየት ብቻ ነው እንጂ ሌላ ነገር
መሰለህ
በኋላ ይጸጽተኛል።
ፈልጌ
መሆን ማርያምን በኋላ ይጸጽተኛል። ተው የራሷ ጉዳይ ጀላ ትብላ። ቴሌግራም group ላይ ቴሌግራም group ላይ ከፈለክ ቤላ አክሱማዊ 30 ብለህ search አድርግና እዛ ላይ እንትን በል ጠይቃቸው፣ ልጆች ይልኩልሃል።
አንተማ ቤላ
በእውነት እኔ ይደብራል።
እኮ group ስንት 2000 ምናምን እንትን ያለበት ነው ቤላት።
አዎ 2000 ምናምን እንትን አለው። ይደብራል። እግዚአብሔር
በቃ ኧረ ቪዲዮን ዘጋችሁ መሰለኛ። Message ን መላክ አይቻልም።
እንዴ አረ ይቻላል።
አቡሽ ወናጎ የሚባለው ሰው ሲመጣ እዚህ
on ላድርገው እስኪ።
Group እያለ group ነዋ ቤላ።
አቡሽ ነው።
Group ነው Group ነው። ቆይ አንዴ ጠብቁኝ።
ኧረ መጣ ቅድም ይጽፍ ነበር፣ አሁን አይጽፍም።
ቆይ on ላድርገው
አቡሽ ማን ነው ያልከው? ሞን
አቡሽ ወናጎ ምናምን እዛ ሄዶ እያዋረደሽ ነው እንዲህ እያደረገሽ ነው ይላል።
የሸርሙጣ ልጅ ለእሷ አዝነን እዚህ ጋር ቁጭ ብለን እየተናገርን እናታችሁ ትበዳት። እዛ እየሄድክ የምታቀሳስር በጣም ቡጡላ እናትን ልብዳት።
እዚህ የምታቀሳስሩ እኛ ያለ ነው እሷ
እዚህ ጋር እያልን ያለ ነው እቺ ልጅ ወድ አይደለም እያልን ያለ ነው። እዛ ሄደህ እና ስትበዳና ተመለሰ እዚህ ቤት
ወድ አይደለም ነው እዚህ ጨገረን አነስንስ እናትን ልብደት
Screenshot አድርጌ አሰናብትሃለሁ። ከቤላ ቤትም ከዚህ ቤትም።
ፌሚኒስት ነን ከነሱ በላይ እየመከርናችሁ ነው። እባካችሁ ለ gifter አትላኩ። ዞሮ ዞሮ ይፋ መውጣቱ አይቀርም። ስለዚህ አትላኩ፣ እዚህ አትላኩ እያልን ነው። ከላካችሁ ማለት ነው የትኛውም ሰው ሌዮ ማለቱ አይቀርም እና እንዲህ መረጃችሁን ህዝብ እንዳለ ያዛባባችኋል። ህዝብ እንዳለ እንትን
ፈዋ ስሚ ፈዋ ይኸው text እኮ እየተላላኩ ነው።
ወይ
ኧረ በእናትህ group ላይ ድጋሚ እየላኩት ነው መሰለኝ።
እኮ አሁን ሰራልኝ።
ቆይ ቤላ ቤላ አንዴ አንዴ እኔ ልግባ group ላይ ቤላ አንዴ አንዴ ቤላ Group ላይ ልግባ ቤላ።
ማርያም እዛ ጋር ጠይቂያቸው፣ በውስጥ ላኩልኝ በያቸው። እሺ? ፎቶዎቹን ምናምን off አድርጌዋለሁ። በውስጥ ላኩልኝ በያቸው እዛ ጋር።
የለህም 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 ቤላ።
ቤላ አክሱማዊ 30 ብለህ እንትን አድርግ፣ በ link ወይ ላክልኝ።
ማነው የሚለው ሞን?
ቤላ እኔ እኮ group አባል ነኝ እኮ ቤላ፣ ይሄ አይደል እንዴ group?
የቲክቶክ account
ይሄ ቻናል ነው፣ እሱ ቻናሉ ነው። Group ደግሞ አለ 2000 ምናምን።
ሞን account ቷ ስሙ ማነው?
እሺ የሆነ ሰው group ላከልኝ።
የቲክቶክ የልጅቷ
ውጪ ፋይል ነው ያለው።
ስማ ሞን account ቷ
የልጅቷ ቲክቶክ user
ኧረ ምንድን ነው?
ማነው የቲክቶክ?
እኔ ጋር ሲጀመር እኔ group ላይ ያሉ ሰዎች እንዳለ በጣም አዛ ናቸው። እግዚአብሔርን ስል ፍጥነታቸው በቃ እኔ live ላይ የሆነ ነገር እያወራሁ ከሰው የፈጠነ ነው ፋይል የሚልኩት።
አይደለም የሆነ የሀበሻ group ተላከልኝ። ቤላ የሀበሻ group ተላከልኝ። የሆነ የሀበሻ group።
ቆይ እስኪ።
እስቲ ሀበሻ ላይ ካለ እስቲ የሆነ group አለ እና ሳይሆን ቻናል አለ። እስቲ ቤላ ኧረ ቻናሉ ላይ ወይ group ኡ ላይ።
እባካችሁ ሴቶች አትላኩ ለ gifter እባካችሁ፣ መውጣቱ አይቀርም። እባካችሁ እባካችሁ። እኔ እኮ አሁን በቃ አሁን next ልጇ ሳይሆን
እኔ ምን ላድርጋቸው? ፎቶዎቹን off አድርጌያለሁ። ይኸው እኔ favor ልስራላት እግዚአብሔርን ፎቶዎቹን off አድርጌላቸዋለሁ። Inbox ከፈለጉ እንዳለ ሰው ይልክልሃል። እንዳለ የሌለው የለም የሰው ፋይል። እኔ group ላይ ግን እንደዚህ እንዳይላላኩ ምናምን በቃ እንትን አድርጌዋለሁ። ፎቶዎቹን off አድርጌዋለሁ። ጻፊላቸው፣ ፈዋላቸው።
ኧረ በስመ አብ
ላኩላቸው ያራዳ ልጅ የሆነ ነገር እስቲ የሆነ group ላይ
በጣም ነው የሚያስጠላው።
ያስጠላል።
ላኩ።
በጣም ጥቁር ነው።
ሴቶች እባካችሁማ ይማ ለልጃችሁ አስቡ፣ ለልጆቻችሁ አስቡ፣ ለቤተሰቦቻችሁ አስቡ፣ ለእናት ለአባት አስቡ እና በቃ ካሁን በኋላ ይህን ጉዳይ ላሽን በለው አትላኩ፣ አትላኩ፣ በቃ አትላኩ፣ አትላኩ።
በጣም ጥቁር ነው።
አለቀ።
እኔም እንደዛ ነው ያልኩት። መሆን በቃ ገብቼ ሳይሆን መድኃኒዓለምን በጣም ነው ያሳዘነች። ይሆናላ የሆነ በቃ ለሴት እንደተፈጠረ ወንድ ስታስበው በጣም ነው የሚያሳዝን የሌለ ማለት ነው።
እኔ ለዛ እኮ ነው ሄነስ ያየሽ እኔ መራቅ አልፈለኩም ያልኩሽ በኋላ እንትን እንዳይል በኋላ እንዳይደብረኝ ምናምን በቃ ለማንም አልልክም አልኩ።
እዛ ጋር እየሄዳችሁ ደግሞ እሷ ቤት እየሄዳችሁ አሁን እዚህ ጋር ቁጭ ብለህ እሷ ቤት እየሄድክ የምታሽቃብጥ ቡሽቲ እና ስትበዳት እና ተመልሰ እዚህ ቤት እንዳመጣ እዛ ጋር ማንም ስለ እሷ መጥፎ ነገር ያወራ የለም።
በጣም በጣም block አድርጋቸው Moderator አለ ሄነሲ block አድርጋቸው።
እዚህ ጋር እዛ ጋር እየሄዱ የሚሉትን ብታዩ በጣም ነው የሚደብረው። አንተ ስንት አይነት ሰው አለ በእግዚአብሔር።
Comment ላይ የሚሳደቡትን block አድርጋቸው።
አትላኩ፣ በእናታችሁ አትላኩ። በቃ ለሰው እንደዚህ አይነት ነገር አትላኩ፣ አትላኩ። በቃ እንደዚህ አይነት ነገር አትላኩ። እኔ ይደብራል ብቻ። ግን አንተ ቤላ ነህ እኮ የምታቀሳሰረው እግዚአብሔር እንዴ ላክ ተባልክ አይደል? እኔ እስካሁን የእሷን አላየሁም፣ የሌላ ሰው ነው ያየሁት።
የማንን?
የእሷን።
እንደ ኧረ የእሷን ነው እባክህ። እኔ ሲጀመር delete አድርጌዋለሁ። እግዚአብሔርን የሰው nude ፎቶ ምናምን አላስቀምጥም እኔ ጋር በጣም ሳየውላ እንደዚህ ወደ ላይ ሻታ ምታ ምታ ነው የሚለኝ እግዚአብሔር። Nude ምናምን አላስቀምጥም የሰው nude።
በቃ አትሞን 5859 ላኩት እዛ ላይ ቴሌግራም ላይ።
@ኤምሩት 12 ላይ ላኩት ካላችሁ እናንተን ነው የምጠብቀው።
ተው አንተ የራስን እኔ እኮ ይሄ ዝም ብዬ የሰከንዴን እኮ ነው ማንም አያውቅም።
ሲጀመር እግዚአብሔርን እዛ group ላይ ያሉ እንትኖች ማለት ነው።
የሰከንዱን እኮ ነው።
እኔ live ላይ በቃ ከቸከሶች ጋር ከተጣላው የፈጠነ ነው በቃ nude የሚልኩት ማለት ነው። Group ላይ መጥተው ይሄ ፋይል አለን ምናምን ነገር ብሎ እልህ ያለበትም ምናምን የሌለበትም እኔ group ላይ መጥተው ይልካሉ እና እኔ ልቆጣጠራቸው አልችልም። ምንም በቃ off ከማድረግ በስተቀር ፎቶዎቹ።
አይ መሆን በሉና 5859 ቴሌግራም ላይ ላኩልኝ። አንተ የፈጠነ አረ ሰው ፍጥነቱ ጭራሽ እኔ ነው ላከው የምትሉኝ? እኔ ላከው ይሉኛል። የፈጠነ ላከው።
እዳ እኮ ነው የገባ ነው ማርያምን።
መሆን 5859።
እዚህ ጋር 2-3 ሰው follow እያደረጋችሁኝ፣ እሺ፣ አዲስ account ነው follow እያደረጋችሁኝ እንዳትረሱ። Follow ናቲ follow እያደረጉኝ ንገሪያቸው።
አይ እናንተ ትበዳ የሚል ቪዲዮ ተላከልኝ። እሺ በኢየሱስ ክርስቶስ inbox ኤን ታየዋለህ፣ እንዴት እንደሚሮጥ ይኸው እንዳለ ይኸው እንዳለ የአሁን text ነው ይሄ ሁሉ ይኸው ሰማያዊ ሰማያዊ የምታዩበት የአሁን text ነው።
ማርያም አረ እኔማ አይቼውማ ቂቅ ማለት እፈልጋለሁ ዛሬ።
ሰማያዊ text።
አንደኛ አሪፍ ነው።
ያሳዝናል። ግን በቃ አሁን ይሄንን የምንላችሁ ለሌላ ሴቶች መማሪያ ይሆናል።
እባካችሁ አትላኩ። ስትልኩ በጣም ራሳችሁን ላይ አደጋ ታመጣላችሁ። አትላኩ። ለዲያስፖራዎች አትላኩ፣ ለ gifter ኦች አትላኩ። አሁን ይኸው ሄነሲ የኔ brother ኤ ነው፣ ሁሌ support ያደርገኛል። ለሄነሲም ቢሆን አትላኩ።
እንዳልኩ በቃ ትበላለሽ፣ ትበያለሽ። እውነቱን ነው። I swear በቃ ትበያለሽ፣ ይወጣል። በእርግጥ ይኸውልህ የሆነ ዋትሳፕ ላይ ልኬልሃለሁ። የሆነ ቻናል አለ፣ ዋትሳፕ ላይ ግባ ነው የሆነ ቻናል አለ። እኔ አሁን link ኡ የደረሰኝ በቅርብ ነው። Search አድርገህ ምናምን ነገር አታገኙም። ግዴታ በ link ነው join የምታደርገው። እሱ ላይ አሁን ገብቼ ሳየው እንዳለ በቃ አላ በተለይ እነዚህ ጀማሪ ቲክቶከሮች እንዳለ አሉ። በቃ እንዳለ።
ሄነሲ ግን ማርያምን በጣም ምርጥ ሰው ናት። ለምን እንደዛ እንዳልኩ ታውቃለህ? እኔ ባለፈው የሆነ gifter አለ ያሳየኝ ቴሌግራም group ማለት ነው፣ እንዳለ gifter ኦች ብቻ ነው ያሉበት። ግን እሱም በቃ በጣም እንትን thirsty ነው ታውቃለህ፣ ገብቶ ለማየት ምናምን ምናምን ነገር። ሄነሲ ግን እንደዚህ አይነት ነገር አታርጓላ ይደብራል ምናምን ነገር ብሎ ነው የሚመክረህ። እንደዚህ ረፉ ምናምን እንደዚህ አታርጉ ምናምን ብሎ ነው የሚነግርህ። ይሄ ጥማት ምናምን የለበትም ብዙ እና በዛ ከበርኩሽ እግዚአብሔርን እታዘብ ነበር። ግን የሆነ ብጠይቀን nude ምናምን ነገር ሄነሲ እግዚአብሔርን እታዘብ ነበር።
ምን ይሰራልኛል? እንደ እየነገርኩ እኮ ነው ቤላ እኮ እኔ እኮ በውስጥ እኮ እግዚአብሔርን የማይጻኔ inbox ን እግዚአብሔርን ባሳያችሁ የሀገር ነገር ነው የሚጻፈል የሌለ ላሽ ነው የምለው። በቃ አልፈልግም።
አዎ፣ ላሽ ማለት ነው። እባክህ ደግሞ ያስጠላል፣ እግዚአብሔርን ያስጠላል። የሀበሻ በጣም ነው የሚያስፈራው። እዚህ ሲቀራረጹ ስታያቸው ቲክቶክ ላይ ደህና ሰው ነው የሚመስሉ፣ ወልቆ ስታየው ግን በስመ አብ ወልድ ብላኪ ነው የሚመሳስሉት። ከወገብ በታች ብላኪ፣ ከወገብ በላይ ማራፊቅ።
ልቤ ታመመ። በእናትህ አሁን እኔ የአንድ ሰው ነው ላኩልኝ ያልኩት። የሀገር የአበሻ አትላኩልኝ በእግዚአብሔር። እኔ ሳይ የአበሾች ምንም አይመርባችሁ የተባለን ሰዎች እኮ
በቃ ማርያምን ምንም በቃ ይሄ ያለ ፌሚኒዝም ምናምን ብለው ያመጡትም ያስጠላል፣ ኳሳቸውም ያስጠላል።
እንኳን ሴቶች እንደዚህ
ይሄ ወደ ኳሱም ስትመጣ ይሄ porn ምናምን ነገር ያስጠላል። በቃ በምንም ነገር የተረገምን ህዝብ፣ እኛ የሚያምርብን ወሬ ነው፣ ወሬና ሀሜት።
ምንም ነገር አይመርባችሁ። ዳንስ አይመርባችሁ፣ twerk አደራረግ አይመርባችሁ፣ ራቁታችሁን ተገላለጡ አይመርባችሁ የተባልን ህዝብ ነን። አትገላለጡ። የሌላ ሰው አትላኩልኝ። ይኸው ስልኬ እስካሁን እየጮኸ ነው። አትላኩ። ሌላም አቃትን ልጅ አየሁ ቲክቶክ ላይ እና ዘጋኝ። አትላኩ በቃ እባካችሁ TikToker ሴቶች አትላኩ። ለፈረንጅ ለዲያስፖራ አትላኩ።
ከላካችሁ ደግሞ ወይ እንትኑን ይሄ ፍንክታቸውን ጥቁር ጥቁር part ኡን ሜካፕ ምናምን ይሰሩ ትንሽ ቀላ ይበል ቢያንስ ለጌታ።
ተው ቤላ፣ አይ እንደዛ እንድትል አይደለም፣ ግን በቃ አትላኩ። ልክ አይደለም።
በስመ አብ። Group ኡ ላይ ትይኛልኩሽ አራዳ ልጅ ቤላ voice ልከሽ ነው እንዴ?
እረፉ አልኳቸው እኮ እንዴ፣ በውስጥ ላኩ። እዚህ ጋር ይሄ bot ምናምን እየላኩ እኮ ነው አውቀው።
እኮ bot እየላኩ ነው።
ቆይ እንደውም delete ላስብልባቸው አንዴ ጠብቂኝ።
እጭ ሲዘጋ እንደዚህ አይነት ነገር ግን በስመ አብ። ጭራሽ ደግነቱ የማልይዘው ስልክ ነው፣ የኔ የማልይዘው ስልክ ነው። አይ ክርሜ ነው።